ብዙ ባንዲራዎች ታይተው በመጨረሻም የኢትዮጵያ ሰንደቅ ተደምረን ከፍ ብሏል። ከስናፍቅሽ አዲስ ከዶክተር አብይ ጎን መቆም አይደለም መሞት ክብሩ የሆነ ትውልድ ተፈጥሯል። ቦምብ ፈንድቶ የሚሸሽ ሳይሆን ኢትዮጵያ የእኛ መመኪያ የሚል በዜማ ተራራ የሚያንቀጠቅጥ፣ በፍቅር መድፍ ምሽግ የሚደረምስ ትውልድ መጥቷል። መስቀል አደባባይ ከ13 ዓመታት በኋላ ራሱን በጠራ ሚሊዮኖች ጠጠር መጣያ አጥቷል። አዲስ ምዕራፍ እንደሆነ ከመድረኩ መሪ ጀምሮ ያለው ድባብ ይነግረናል። የእነንትና መሰሎቹ መድረክ ኢትዮጵያን ከሚጠየፋት መንፈስ ጋር አብሮ ወድቋል። አሁን ሌላ ዘመን ነው። ግሩም ጫላ የአዲሱን ዘመን አዲስ ምዕራፍ ያበሰረን ኢትዮጵያዊ መድረክ መሪ።
በጣም እናመሰግናለን። እርስ በርሳችሁ እንዳትጎዱ እዚህ በቀኝም በግራም ያላችሁ እናመሰግናለን።
አዲስ አበባ ቤቱ የቀረ አይመስልም። ቤተ መንግስቱን ታኮ ፎቶ መነሳት ብርቅ አይደለም። ፎቶግራፍ ማንሳት ክልክል ነው ብለው ኢትዮጵያውያን የተከለከለባት ሀገር ያደረጉት ሰዎች ፎቶግራፍ ማንሳት ክልክል ነው የሚለውን አቅፈው ፎቶ በሚነሱ ወጣቶች ፈገግታ የተሞሉ የቤተ መንግስት ጠባቂዎችን አይተናል። መነሻው ከዶክተር አብይ ጎን ለመቆም ነበር። ከጠቅላይ ሚኒስተሩ ጎን መቆም አይደለም መሞት የማይፈራ ትውልድ ተፈጥሯል። ቦምብ ፈንድቶ የሚሸሽ ሳይሆን ኢትዮጵያ የእኛ መመኪያ የሚል በዜማ ተራራ የሚያንቀጠቅጥ፣ በፍቅር መድፍ ምሽግ የሚደረምስ ትውልድ መጥቷል። የዛሬዋ ኢትዮጵያ ዛሬን የሚመጥን አዲስ ትውልድ አፍርታለች። በመስቀል አደባባይ ብዙ ባንዲራዎች ታይተው ነበር። የቦምቡን ፍንዳታ ተከትሎ መድረኩን የተቆጣጠሩ ወጣቶች የየራሳቸውን ባንዲራ አውለብልበዋል። በስፍራው የነበረው የኢትዮጵያ ባንዲራ ሲወርድ የጩኸት ድምፅ ተሰምቷል። ከዚያም የታላቋ ኢትዮጵያ ታላቋ ባንዲራ ከፍ ብሎ ተሰቀለ። ህዝቡ በውታ ደስታውን ገለጸ። በባንዲራ ተደምረን በአንድ ባንዲራ ተገለጽን። የቦምብ ድምጽ ጩኸት ያልሸፈነው ድምጽ ኢትዮጵያን እያወደሰ ሆ አለ። ኢትዮጵያ እጆቿን ዘርግታለች። ሞት በፍቅር ይሸነፋል። ክፋት መሸሸጊያ ጥግ አጥቷል። እኩይ ሀሳብ መዋል ማደር ሳይችል እየተጋለጠ ነው። የኢትዮጵያን ትንሣኤ ከኢትዮጵያ ሰማይ የሚገፈው አንዳች ነገር የለም። ከዶክተር አብይ ጎን ነን ስንል ከኢትዮጵያ ትንሣኤ ጋር አብረን ነን ማለት ነው። እስከ ሞትም ቢሆን አብረን ነን። በንጹህ ልባችን ጥላቻን እየገደልን አብረን ነን።